ጊዮን አካዳሚ በኦንላይን በማስተማር ላይ ይገኛል። ጊዮን አካዳሚ ቻናል ተከታዮቻችን በያላችሁበት ሰላም ጤና ይስጥልን። እንዴት አላችሁ? ለቻናሉ አዲስ ከሆናችሁ ቻናሉን like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ ከወዲሁ እያሳሰብን፣ ጊዮን አካዳሚ ልዩ ብቃት ባላቸው መምህራን በማስተማር ላይ ሲሆን መማር የምትፈልጉ ከታች ባለው ስልክ በቴሌግራም፣ በዋትሳፕ፣ በኢሞ እንዲሁም እናንተ የምትጠቀሙበት social media ዎች በተመቻችሁ አማራጭ ደውሉልን። እሺ ውድ ቻናላችን ተከታታዮች እንዴት አላችሁ? እያልን በያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ ይዘንላችሁ የመጣን ለጀማሪ ተማሪዎች ሀሁ ወይም ደግሞ የአማርኛ ፊደል ከመጀመሪያው ጀምረን በክፍል አንድ ይዘንላችሁ መጥተናል። በኦንላይን መማርና መከታተል ለምትፈልጉ ከታች ባለው ስልክ በኢሞ፣ በቴሌግራም፣ በዋትሳፕ በምትፈልጉት በማንኛውም social media ጊዜና ሰዓት ሳይገድባችሁ መማር መከታተል ትችላላችሁ። ደውሉልን። ወደ ትምህርታችን ወይም ደግሞ ወደ ቪዲዮአችን ስንገባ ይቺ የመጀመሪያዋ ማነች? ሀ፣ ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። እሺ ለጀማሪ ተማሪዎች ለእናንተ ስራ የሚሆነው ለመጀመሪያ ጊዜ በድምፅ እንደዚህ ሸምዳችሁ መያዝ፣ ከዛ በኋላ ደግሞ እያንዳንዳቸው ምን አይነት ቅጽል፣ አንደኛ ፊደል፣ ሁለተኛ ፊደል ምን አይነት ቅጽል አላቸው እያላችሁ ከ1 እስከ 7 ያሉትን የተለያየ ቅጽል ስላላቸው በደንብ ማወቅ ይሆናል ማለት ነው። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። እሺ እቺ ደግሞ ማነች? ለ ነች። ለ፣ ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። እደግመዋለሁ። ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። እቺ ደግሞ ሀ ነች። እችኛዋ ሀ እና እችኛዋ ሀ በስም ተመሳሳይ ናቸው። ምን ለያቸው? እቺ ሶስት እግር ወይም ደግሞ ሐመር ውሃ ብለን ስንጠራት፣ እችኛዋን ደግሞ ሀሌታ ውሃ ብለን ነው የምንጠራት እንጂ ተመሳሳይ ናቸው ማለት ነው። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። እሺ ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። እቺ ደግሞ መ ነች። መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ። መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ። እቺ ሰ ነች። እቺ ደግሞ ሰ፣ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። እሺ እንዲያዘን በደንብ እየደጋገምነ ማንበብ ማለት ነው። እየደጋገምነ ማንበብ። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። እቺ ደግሞ ረ ነች። እቺ ማነች? ረ፣ ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ። ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ። እንደዚህ አድርገን ሸምደን ከያዝነ በኋላ እያንዳንዳቸውን ደግሞ ቅርጻቸውም ሆነ ድምጻቸውን እያንዳንዳቸው ማን ብለን እንደምናነባቸው ለማወቅ የምናነባለን ከላይ ጀምረን ወደ ታች እናነባዋለን። ከዛ ደግሞ ከቀኝ ጀምረን ወደ ግራ በአጭር ጊዜ ማለት ነው። ከዛ ቅጽላቸውን ምን አይነት ቅጽል አላቸው የሚለውን የመጀመሪያ ፊደሎች ወደ ታች ሙሉ ለሙሉ ስናይ ይኸው ሀ፣ ለ፣ ሀ፣ መ፣ ሰ፣ ረ ምንም አይነት ቅጽል የላቸውም ማለት የመጀመሪያ ፊደሎች ምንም አይነት ቅጽል የላቸውም ማለት ነው። ምንም አይነት ቅጽል የላቸውም። ሀ፣ ለ፣ ሀ፣ መ፣ ሰ፣ ረ። እሺ ሁለተኛ ፊደሎች ስናይ ደግሞ ቅጽላቸው ከየት ነው? አሁን ምን ይዘው እጥር አድርገን ስንይዘው ሁለተኛ ፊደሎች ቅጽላቸው ተጎን ብለን እንይዛለን። ይኸው ስናያቸው ሙሉ ለሙሉ ሁ፣ ሉ፣ ሁ፣ ሉ፣ ሁ፣ ሙ፣ ሱ፣ ሩ ስናያቸው ከጎን ከጎን አይደል ቅጽላቸው ያለ ከጎን ከጎን ማለት ነው። ይኸው ከላይም ያልሆነ ከታችም ያልሆነ ከማዕከል ላይ ከጎናቸው ላይ ሁለተኛ ፊደሎች። እነዚህ ፊደሎች ለምሳሌ እንዲሁ እያወቅናቸው በድምጻቸው ሌላ ቦታ ብናገኛቸው የምንለያቸው በምን ነው? በቅጽላቸው ነው። ለምሳሌ ሁን ብናገኛት ከጎኗ ከዚች ጋር ቅጽል ካላት ስንተኛ ፊደል ናት? ሁለተኛ ፊደል ናት ማለት ነው። ሌላ እንደዚች ከጎኗ ከዚች ላይ መካከል ላይ ቅጽል ያላት ሁ ምንላት ፊደል ወይም እንትን ሌላ ፊደል የሀዘር ሆና የለችም ማለት ነው። የሀዘር ሆና ከላይ ከጎኗ ላይ ያላት የለችም። የለም በተመሳሳይ ማለት ነው። ሁሎችም ተመሳሳይ ቦታ ላይ ነው ቅጽላቸው ያለ። ሁ፣ ሉ፣ ሁ፣ ሙ፣ ሱ፣ ሩ። እነዚህ ደግሞ ሶስተኛ ፊደሎች። ፊደሎችን ስንቆጥር ወደ ታች ሳይሆን የምንቆጥራቸው ከ1 እስከ 7 ይኸው ከሀ እስከዚህ እስከ መጨረሻው እስከ ሆ ድረስ ያሉትን ነው። አንደኛ ፊደል፣ ሁለተኛ ፊደል እያልን የምንይዛቸው ማለት ነው። ይኸው ሶስተኛ ፊደሎችን ስናይ ደግሞ ቅጽላቸው የቱ ጋር ነው? እስኪ እናያቸው። ይኸው ሶስተኛ ፊደሎች ደግሞ ታች ጫፍ እግራቸው ላይ ማለት ነው። እግራቸው ላይ ወደ ቀኝ በኩል ሸፈፍ ያለ ነገር አላቸው። ይኸው ታች እግራቸው ላይ ስንተኛ ፊደሎች? ሶስተኛ። ሁለተኛ ከየት ነው ያለ? ከጎን። ይኸው ሁለተኛ ፊደሎች በሙሉ ከጎን ከጎን ማለት ነው። ሶስተኛ ፊደሎች ደግሞ እግራቸው ላይ ይኸው ከስር ከስር እግራቸው ላይ ጫፍ ጫፍ ላይ ሸፈፍ ሸፈፍ ያለ ነገር አላቸው ማለት ነው። ሂ፣ ሊ፣ ሂ፣ ሚ፣ ሲ፣ ሪ። ሂ፣ ሊ፣ ሂ፣ ሚ፣ ሲ፣ ሪ። እነዚህኞች ደግሞ አራተኛ ፊደሎች ሀ፣ ላ፣ ሃ፣ ማ፣ ሳ፣ ራ። ይኸው ሀ፣ ላ፣ ሃ፣ ማ፣ ሳ፣ ራ። አራተኛ ፊደሎች ደግሞ አንዳንድ እግራቸው አጠር አጠር ያለ ነው ማለት ነው። አንዳንድ እግራቸው በግራ በኩል ያለ እግራቸው አጠር አጠር ያለ ወይም ደግሞ ወደ ግራ በኩል ሸፈፍ ያለ ይኖራቸዋል ማለት ነው። እነዚህ አራተኛ ፊደሎች በግራ በኩል እግራቸው ምን ያለ ነው? አጠር አጠር ያለ። እሺ እነዚህ ደግሞ አምስተኛ ፊደሎች። አምስተኛ ፊደሎች ደግሞ ለምሳሌ ከሀ ቤት ሆና እግሯ ላይ ቀለበት ያላት ስንተኛ ፊደል ናት ብለን ካየን ወይም ደግሞ ስናስብ ሄ ብለን ማወቅ መሆኗን ማወቅ አለብን ማለት ነው። ሄ እግሯ ላይ ቀለበት ያላት ከሆነች ስንተኛ ፊደል ናት? አምስተኛ ፊደል። አብዛኛውን ፊደል ታች እግሩ ላይ ቀለበት ያለው ከሆነ ምንድን ነው? አምስተኛ ፊደል ነው ማለት ነው። ሄ፣ ሌ፣ ሄ፣ ሜ፣ ሴ፣ ሬ። ሄ፣ ሌ፣ ሄ፣ ሜ፣ ሴ፣ ሬ። እሺ ስድስተኛ ፊደሎች ደግሞ የተለያየ ቅርጽ ነው ያላቸው፣ ግን አብዛኞቹ ወደ ግራ በኩል ከላይ ሸፈፍ ያለ ነገር አላቸው ማለት ነው። ስናየው ህ፣ ል፣ ህ፣ ም፣ ስ፣ ር። ህ፣ ል፣ ህ፣ ም፣ ስ፣ ር። ስንተኛ ፊደሎች? ስድስተኛ ፊደሎች ማለት ነው። እሺ ሰባተኛ ፊደሎች ደግሞ ከላይ ለምሳሌ በቀኝ በኩል ቀለበት፣ ለምሳሌ የአምስተኛ ፊደሎችም ቀለበት ነው ያላቸው፣ የሰባተኛ ፊደሎችም ቀለበት ነው ያላቸው። በምን ነው የምንለያቸው ስንል የአምስተኛ ፊደሎች ከታች እግራቸው ላይ ነው ያለ ቀለበታቸው። የሰባተኛ ፊደሎች ደግሞ ከላይ ማለት ነው። ከላይ ከጎን ወይም ደግሞ ከላይ። ሆ፣ ሎ፣ ሆ፣ ሞ፣ ሶ፣ ሮ። ሆ፣ ሎ፣ ሆ፣ ሞ፣ ሶ፣ ሮ። እቺ ደግሞ ማነች? ሰ ነች። ሰ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ ሶ። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ቅጽላቸው ምንም የተለየ ነገር የላቸውም ማለት ነው። የመጀመሪያው ቅጽል የለውም። ሁለተኛ ከጎን፣ ሶስተኛ እግሩ ላይ፣ አራተኛ እግሯ ማጠር፣ አምስተኛ ቀለበት፣ ስድስተኛ ወደ ግራ ከላይ ሸፈፍ ያለች፣ ሰባተኞች ደግሞ በውጭ በኩል ወይም ደግሞ በቀኝ በኩል ቀለበት ከላይ ወይም ደግሞ እግራቸው ማጠር ነው ያልነው። ያው እግሯ ማጠር ሶ ብለን የምናነባት ማለት ነው። እቺ ደግሞ ሸ ነች። ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ። ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ። አብዛኛውን ፊደሎችን ስናይ እነዚህ በዚህ አንደኛ ፊደሎች ለምንጠራቸው ላይ ስታች ያሉት በዚህ አንደኛ ፊደል፣ እነዚህ ደግሞ ሁለተኛ ፊደል የምንላቸው፣ እነዚህ ሶስተኛ፣ እነዚህ አራተኛ፣ እነዚህ አምስተኛ፣ እነዚህ ስድስት፣ እነዚህ ሰባተኛ። በዚህ ልክ በያዝነው ቁጥር ቅደም ተከተል ስንሄድ ቅጽላቸውም ተመሳሳይ ነው ማለት ነው። ማለት ተመሳሳይ ቦታ ነው ያለ አብዛኞቹ። የመጀመሪያው የላቸውም። ይኸው የመጀመሪያ የላቸውም ስንል ሁሎችም የላቸውም። ሁለተኛ ተጎን፣ ሶስተኛ ተታች እግራቸው ላይ መጨረሻ፣ አራተኛ እግራቸው ማጠር፣ በግራ በኩል እግራቸው ማጠር፣ አምስት ቀለበት፣ ስድስተኛ ይኸው ሸፈፍ ያለ ከላይ ሸፈፍ ያሉ ወደ ግራ፣ ሰባተኞች ደግሞ እግራቸው ማጠር ወይም ደግሞ ከላይ ቀለበት ነው ያልነ። እነዚህን ከ1 እስከ 7 ቅጽላቸው የቱ ጋር ነው የሚለውን ልክ በቁጥሩ ቅደም ተከተል መሰረት ከያዝነው አይጠፋንም ማለት ነው። አንደኛ ምን ያልነ የለውም፣ ሁለተኛ ተጎን፣ ሶስተኛ እግራቸው ላይ፣ አራተኛ እግራቸው ማጠር፣ አምስት ቀለበት፣ ስድስት ደግሞ ወደ ግራ በኩል ከላይ ሸፈፍ ያለ፣ ሰባት ከላይ ቀለበት ወይም ደግሞ እግራቸው በቀኝ በኩል ማጠር። እንደዚህ አድርገን ከያዝነ አንደኛ ሁለተኛ ፊደል በሚለው ሄደንም ማግኘት እንችላለን ማለት ነው። ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ። ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ። እቺ ደግሞ በ ነች። በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። እሺ፣ ይህ ደግሞ ቨ፣ ቩ፣ ቪ፣ ቫ፣ ቬ፣ ቭ፣ ቮ። ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ። እሺ፣ ደግሞ እያንዳንዳቸውን ወደ ታች ድምጻቸው ከእያንዳንዳቸው ከአንደኛ ፊደል፣ ሁለተኛ ፊደል፣ ሶስተኛ ፊደል የሚሉት ደግሞ ተመሳሳይነት ድምፅ ነው የሚወጣ ድምፅ ያላቸው ማለት። ለምሳሌ ሰ፣ ሸ፣ ቀ፣ በ፣ ተ፣ ቸ። ሰ፣ ሸ፣ ቀ፣ በ፣ ቨ፣ ተ። እሺ፣ ሁለተኛ ፊደሎች ደግሞ ሱ፣ ኡ የሚል ድምፅ አላቸው ማለት ነው። ሱ፣ ሹ፣ ቁ፣ ቡ፣ ቡ፣ ቱ። ሱ፣ ሹ፣ ቁ፣ ቡ፣ ቡ፣ ቱ። ሲ፣ ኢ የሚል ድምፅ አላቸው። ሶስተኛ ፊደሎች ደግሞ ኢ የሚል ድምፅ አላቸው ማለት ነው። ሁሎችንም ስናነብ ሲ፣ ሺ፣ ቂ፣ ቢ፣ ቪ፣ ቲ። ሲ፣ ሺ፣ ቂ፣ ቢ፣ ቪ፣ ቲ። አራተኛ ደግሞ አ ሚል ድምፅ ነው ያላቸው። የአራተኛ ፊደሎች ደግሞ አ ሚል ድምፅ ሳ፣ ሻ፣ ቃ፣ ባ፣ ቫ፣ ታ። አምስተኛ ደግሞ ኤ ሚል ድምፅ ነው ያላቸው። ሴ፣ ሼ፣ ቄ፣ ቤ፣ ቬ፣ ቴ። ስንተኛ አምስተኛ ፊደሎች ምን ሚል ድምፅ? ኤ ሚል ድምፅ። ሴ፣ ሼ፣ ቄ፣ ቤ፣ ቬ፣ ቴ። ስ፣ ሽ፣ ቅ፣ ብ፣ ቭ፣ ት። ስድስተኛ ፊደሎች ደግሞ እ ሚል ድምፅ ስ፣ ሽ፣ ቅ፣ ብ፣ ቭ፣ ት። ሰባተኛ ፊደሎች ደግሞ ምን የሚል ድምፅ ነው ያላቸው? ሰባተኛ ፊደሎች ኦ የሚል ድምፅ ሶ፣ ሾ፣ ቆ፣ ቦ፣ ቮ፣ ቶ። ሶ፣ ሾ፣ ቆ፣ ቮ፣ ቦ፣ ቮ፣ ቶ። እሺ፣ እንዲህ እያደረጋችሁ አንድ ባንድ ሁሎችን ማወቅ፣ ማንበብ፣ መጻፍ ትችላላችሁ ማለት ነው። በኦንላይን መማር ለምትፈልጉ ከታች ባለው ስልክ ደውሉልን። ለዛሬ ይዘንላችሁ የመጣን ቪዲዮ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ ሰናይ ቆይታ።